ጠዋት ተነስታ መዳሟን አይታት ታጥቤ ልምጣ ብላ ሽንት ቤት ገብታ ወድቃ እዛው ሞተች።
ውዶቼ ካላህ በታች እንግዲህ ራሳችሁን ጠብቁ። ሽንት ቤት ስትታጠቡ ሆነ ስታጸዱም እንግዲህ የምትለብሱ slipper ቆነጥጣለ ጥርስ አለ ወይ የሚለውን check አድርጉ ማለት ነው። አንዳንድ slipper ኦች አሉ ሳሙናና ውሃ ከነካቸው ሰማይ አንስተው መሬት የሚያፈርጡ ማለት ነው። እና የምትለብሱትንም ጫማዎች መምረጥ አለባችሁ ማለት ነው። አሁን እቺ ዱባይ ሞተች የተባለችው እህታችን ሽንት ቤት ውስጥ ነው። እንግዲህ ሽንት ቤት ውስጥ ምን ይሁን ምን ይሁን እንግዲህ እዛው ሞታን የተገኘችው የተወሰነ ደም ፈሷታል ብለዋል። እንግዲህ ሽንት ቤት ውስጥ ደም ተፈሰሰ የሆነ ወደ ሐኪም ቤት እንኳ ሄደን የመዳን እድሉ እንዳናገኝ ቶሎ የሚያየን ሰው የለም ማለት ነው። አንዳንድ ቤቶች፣ አንዳንድ የማዳም ቤቶች የሰራተኛ class ሩቅ ነው፣ ሽንት ቤቱም እንደዛው ሩቅ ነው ማለት ነው። እና እኛን ቶሎ ለማየት እኛን ቶሎ ለመጣራት ብዙ ይቆያሉ። ወይም ቢጠሩንም ወይ ሻወር እየወሰደች ነው ወይ እየሰገደች ነው ምናምን ራሳቸውን ያታልላሉ ማለት ነው። እና ቶሎ አያገኙንም። እና ይህች እህታችን ብዙ ሰዓታት ቆይታለች አሉ። ያኔ ወዲያው እንኳ የሚያያት ኖሮ በሆነ ወደ ሐኪም ቤት እንኳ የመትረፍም እድሉም ላይኖራትም ሊኖራትም የሚችል ነበር ማለት ነው። እና ሽንት ቤት ስትገቡ ሻወር ራሱ ስትወስዱ ጸጉራችሁ እስከታች ሻወር ስትወስዱ ሊያዞራችሁ ይችላል። ወይ ርቧችሁ ወይ የመድከም ስሜትም ሊኖራችሁ ይችላል። እና በዛን ሰዓት አሁን ሰዓቱ ደግሞ ብርድ ነው፣ የምንጠቀመው ሙቅ ውሃ ነው እና ሊያዞረንም ይችላል እስከኔው ጭምር። ስለዚህ ወንበር ላይ ቁጭ እያላችሁ ሻወር ውሰዱ ማለት ነው። ሻወር ስትወስዱ ወንበር ላይ ቁጭ ብላችሁ፣ ምክንያቱም ሽንት ቤት ውስጥ አስባችሁታል፣ የሆነ አንሸራቶን ብንወድቅ እግራችንን እጃችንን ምናምን አይመታም፣ ቶሎ ብሎ ራሳችንን ነው የሚያገኝን ማለት ነው፣ ጭንቅላታችንን ነው የሚያገኝን። እና ሻወር even ሻወር ስትወስዱ ወንበር ላይ ቁጭ ብላችሁ ብትወስዱ አማራጭ ነው ማለት ነው። ምክንያቱም አሁን ዛሬ ታይተን ነገ የለንም። እውነት በጣም ነው ጊዜው የሚያስፈራው። ታሞ መሞት የለም በቃ ሞት ሞት ፊት ለፊታችን ነው ያለው እና ካላህ በታች ስበው ማድረስ የእኛ ግዴታችን ነው ማለት ነው። በጣም ነው የሚያሳዝነው። እንደዚህ ሚዲያ የወጡትን ነው የምንሰማው፣ የምናየው፣ የምንፖስተው እንጂ ሚዲያ ያልወጡ በጣም ሲያወሩ ላይ ላይ ተሰባስበው ቢስሚላ በጣም ብዙ ናቸው፣ ብዙ ማለት ነው። አሁን ባለፈው ጋዝ ፈንዲቶ የተጎዳች ልጅ ነበረች፣ አንድ እግሯ የተቆረጠ፣ ያች ራሱ ሞተች እያሉ አንደኛዋ እንደዚህ ወርቃ ወርቃ ማለት ነው ወርቃ እግሯን ነካ አረጋታለች፣ በዛው ሞተች አለች። እኛ የማናየው ሚዲያ ላይ የማያወጡ በጣም ብዙ ናቸው፣ ቀን በቀን ብዙ ናቸው ማለት ነው። እና ራሳችሁን ከፈጣሪያችን በታች ራሳችንን እንጠብቅ ማለት ነው። በጣም ነው የሚያሳዝነው ከምር። አሁን ይህች ልጅ እንግዲህ 7 አመቷ ነው ከቤተሰብ ከተለየች። ስራውን የጀመረችው ደግሞ በቅርብ 8 ቀኗ ነው። በጣም ነው የሚያሳዝነው። ይህን ሁሉ ናፍቆት፣ የቤተሰብ ናፍቆት፣ ይህን ሁሉ ናፍቆት አንድ ቀን እንኳ ሳታርፍ ይህን ሁሉ ስራ ስታገኝ ስታጣ፣ ጭንቀቱ፣ ሀሳቡ፣ መከራው፣ ይህን ሁሉ ጭንቀት እፍን አድርጋው መሞቷ በጣም ያሳዝናል ከምር። እሷ እንኳ እንደሆነ ሞተች፣ ግን ለቤተሰቦቿ መጽናናት ይስጣቸውና በጣም ነው የሚያመው፣ በጣም ነው የሚያመው። ራሳችሁን ጠብቁ ከአላህ በታች ማለት ነው። ጠብቀን። መሲ ብርጅስቶን እንዴት ተናገረችው እንግዲህ በስደት ለ7 አመት ያክል ቆይታለች። ሀገሯም ገብታ አታውቅም። ኢቃማ አሳድሳ ምናምን በቅርብ ወደ ሀገር እንደምትገባ ነግራኛለች ነው ያለችው። ነገር ግን ደግሞ አዲስ ስራ 8 ቀኗ ተገባች ማዳሟ ቤት። እንግዲህ ሽንት ቤት ውስጥ ሙታ ነው የተገኘችው ነው ያሉን ነው ያለችው። እውነት በጣም ነው የሚያሳዝነው። እንደዚህ አይነት ከድንገተኛ ሞት ፈጣሪ ይጠብቀን። እና ሽንት ቤት ውስጥ እንግዲህ ነው ሙታ የተገኘችው ነው የተባለው። እያጸዳችም ሊሆን ይችላል፣ እየታጠበችም ሊሆን ይችላል። እንግዲህ ምክንያቱ አልታወቀም። ያው ሞተች ብለው ነው የነገሩን ብላለች። እንግዲህ ውዶችዬ ማለት ነው የሀገሬ ልጆች ሽንት ቤት በምታጥቡበት ሰዓት እንግዲህ እሷ አዲስ አይደለችም። እንግዲህ ለ7 አመት አረብ ሀገር ቆይታለች። ቢሆንም እንዘነጋለን ማለት ነው። ሽንት ቤት ስናጥብ እንግዲህ እንትን አንዝጋ፣ በሩን አንዝጋ ማለት ነው። ድንገት የምንጠቀማቸው ለሽንት ቤት ኬሚካሎች ሊያፍኑን ይችላሉ ማለት ነው። ምንም ሳያስታውቁን ልባችንን ሊያፍኑን ይችላሉ ማለት ነው። እና በዚህ አጋጣሚ ስትታጠቡ እንትን ሻወር ስንወስድ ቅዝቃዜ አይደለ እንትን በጣም የሞቀ ውሃ ነው አይደል የምንጠቀመው። ያ የሞቀ ውሃ አጋጥሟቸው ከሆነ ሽንት ቤቱን እፍን ያደርገዋል ሙቀቱ ማለት ነው። የውሃው ላበት ላቦት ይወጣ እፍን ያደርገዋል እና ያ ላቦቱ አንዳንዴ የማፈን ባህሪ ያለው ማለት ነው። በሩን ከፈት አርጋችሁ የአየሩ እንደወጣ ማድረግ ትችላላችሁ ማለት ነው። ራሱ ሻወር ስንወስድ የውሃው ሙቀት ትንፋሹ በቃ ሽንት ቤቱን ጨለማ ነው የሚያደርገው። ያ ራሱ ያፍናል ማለት ነው። ያ የውሃው ላበት ያፍናል ማለት ነው። እና ሽንት ቤት ራሱ ስታጥቡ ብዙ ኬሚካሎች ስለሚኖሩ በሩን ከፍተን፣ በር መክፈት የማንችል ከሆነ መስኮቶች ከፍተን ብናጸዳ ባይኔ ማለት ነው። እንግዲህ እህታችን ሽንት ቤት ውስጥ ምን እንዳጋጠማት ምን እንደሆነች እንግዲህ እያጠበች ነው ያሉት። እንግዲህ ገና ፎቶ ምናምን post አልሆነም። ምክንያቱም ቤተሰቦቿ ገና አልሰሙም ብላለች መሲ ብሪጅስቶን ማለት ነው። እና በጣም ነው የሚያሳዝነው። በቃ እውነት አንድ ቀን ያልፍልኛል ብላ አንድ ቀን ሳትደሰት የስደትን ሀሳብ ጭንቀትን አፍኖ መሞት እውነት ይከብዳል ማለት ነው። እና ቤተሰቦቿ ዛሬ አያቸዋለሁ ነገ አያቸዋለሁ በናፍቆት ቤተሰቦቿ ናፍቀው እሷ ናፍቀው እንግዲህ አዲስ ስራ የገባችበት እንግዲህ 8 ቀኑ ነው ያለችው። እንግዲህ በ8 ቀን ውስጥ እዛ ቤት እንግዲህ ምን እንዳጋጠማት ምን እንደሆነች ሽንት ቤት ምን እንዳለ እንግዲህ ፈጣሪ ይወቀው ማለት ነው። በቃ ሽንት ቤት በገባችበት ነው እዛው ጸጥ ብላ ተገኘች ያለችው ማለት ነው ማዳሞቿ። እና በተቻላችሁ መጠን ራሳችሁን ጠብቁ ማለት ነው። እኛ የማናውቃቸው በጣም ብዙ አሉ። እነዚህ ሚዲያ ላይ ስለወጡ ነው የሰማነው ማለት ነው። በጣም ብዙ አሉ በየቤቱ ቤት ይቁጠረው ማለት ነው። በጋዝ አብዛኛው ሀበሻ በቃ የምንጠቀው ጋዝ ነው፣ ጋዝ ላይ ነው ማለት ነው። ጋዝ ይፈነዳል። እንደዚህ ከሰል ሲያቀጣጥሉ ያፍነናል ምናምን ብለው አያስቡም። በሱ በጣም ብዙ ምክንያቶች አሉና ራሳችሁን ጠብቁ ማለት ነው። በጣም የሚያሳዝነው አሁን ሰሞኑ ራሱ ወደ አምስት ስድስት ሳጥን ነው የሚገባው እያሉ ሲያወሩ ነበረ። ከምር አስባችሁታል? ቀን በቀን ራሱ እንደዛ ነው የሚላከው ሲሉ በጣም ገረመኝ። እውነት ለመናገር የኛ ነገር።